الله وبركاته። ውድ የአረብኛን ይማሩ ቻናል ተከታታዮቻችን፣ ዛሬ ደግሞ ይዘንላችሁ የቀረብነው በባለፈው እንዳልናችሁ በአረብኛ ቋንቋ እንዴት አረፍተ ነገር ልንመሰርት እንችላለን የሚለውን ነው። ያው በእንግሊዘኛ ቋንቋ አንድ አረፍተ ነገር ወይም ደግሞ sentence construct የሚደረገው subject plus verb plus object በዚህ አይነት መልኩ ነው construct የሚደረገው። አረብኛም በዚህ አይነት መልኩ construct ማድረግ እንችላለን። ከዛ በተጨማሪ ግን አረብኛ ሰፋ ስለሚል ከዚህ ወጣ ባለ መልኩ በሌሎች እየቀያየርን አሳያችኋለሁ። በሌሎች አይነት መንገዶችም አንድ አረፍተ ነገርን መመስረት እንችላለን ማለት ነው። በሶስት አይነት መልኩ በአረብኛ ቋንቋ በሶስት አይነት መልኩ አረፍተ ነገር construct ማድረግ እንችላለን። የመጀመሪያው ልክ እንግሊዝኛ ቋንቋ ላይ construct እንደምናደርገው በስም፣ በግስና በ object ነው። ወደ አረብኛ ስናመጣው ደግሞ እንዲህ አድርገን ልንቀይረው እንችላለን። اسم፣ فعل وحرف ተጠቅመን ለምሳሌ እዚህ ላይ አንድ ምሳሌ ልስጣችሁ። يلعب زيد في الحقل፣ يلعب زيد في الحقل። يلعب የሚለው ግስ ነው፣ ይጫወታል ነው፣ ወይም ደግሞ እየተጫወተ ነው። እየተጫወተ የሚለው የተሻለ ነው። زيد የሚለው ደግሞ ዘይድ የሚባል ሰው اسم ነው። في حرف ነች፣ في حرف ነች። ስለዚህ በዚህ አይነት መልኩ subject plus verb plus حرف አድርገን መመስረት እንችላለን። ከዚህ ለየት ባለ መልኩ ግን ሌሎች መንገዶችን ልንጠቀም እንችላለን። እነዚህን መንገዶች ብናይ በ فعل ልንጀምር እንችላለን። فعل እንደዚሁም ስምን በመጠቀም مثلا جاء محمد፣ جاء محمد፣ جاء محمد። جاء فعل ነው፣ መጣ ማለት ነው። ሙሐመድ፣ ሙሐመድ መጣ። من أمريكا፣ من فرنسا፣ من يابان ብለን መጨመር እንችላለን። حرف ወደዛ መጨመር እንችላለን። ከዛ በተጨማሪ ደግሞ በ حرف ልንጀምር እንችላለን። ስለዚህ በስም እንጀምራለን በአረብኛ፣ በ فعل እንጀምራለን፣ በ حرف እንጀምራለን። በ حرف የሚጀምረውን ነው። ለምሳሌ ጥያቄያዊ አረፍተ ነገር ሊሆን ይችላል፣ ሌላ ሊሆን ይችላል። ለምሳሌ هل أكلت البرتقال؟ هل أكلت البرتقال؟ هل شربت الشاي؟ هل شربت الشاي؟ ብርቱካን በልተሃል ወይ? ሻይ ጠጥተሃል ወይ? ጥያቄ ምልክት። ይኸውም የጀመርነው በ حرف ነው። ለምሳሌ به أستعين፣ به أستعين፣ በሱ ነው የምታገዘው። به أستعين። By the way በ حرف የሚጀምሩት شبه الجملة ተብሎ ይጠራሉ። አረፍተ ነገርን የመሰሉ። ስለዚህ በትክክለኛው አረፍተ ነገር የሚጀመርባቸው ግን በስምና በ فعل ነው። በስም ሲሆን ደግሞ ለምሳሌ محمد طالب፣ محمد طالب፣ ሙሐመድ ተማሪ ነው። ሙሐመድ ተማሪ ነው። فاطمة طالبة፣ فاطمة طالبة፣ ፋጢማ ተማሪ ነች። ወይም ደግሞ ዘይነብ دكتورة፣ ዘይነብ ዶክተር ናት። ካሊድ طبيب الأسنان፣ ካሊድ የ dentist ነው ወይም ደግሞ የጥርስ ሐኪም ነው። በዚህ አይነት መልኩ አረፍተ ነገር ልንመሰርት እንችላለን በስም። በ فعل ሲሆን ደግሞ አሁን ባየነው መልኩ جاء محمد من فرنسا፣ يابان፣ ሌሎች ምሳሌዎች አገሮች ልንጠቅስ እንችላለን። በ حرف ሲሆን ደግሞ በጥያቄ አይነት መልኩ ቅድም ባልኳችሁ እንደዚሁም ከዛም ወጣ ባለ መልኩ መመስረት እንችላለን ማለት ነው። ስለዚህ አረፍተ ነገር ስንመሰርት በአረብኛ ቋንቋ ሰፋ ባለ መልኩ በተለያዩ አይነት መንገዶች አረብኛ መመስረት ስንችል፣ ወደ እንግሊዘኛ ግን ጠባብ ነው። በቃ subject፣ verb፣ object በዚህ አይነት mood ነው ብዙ ጊዜ የምንጀምረው ማለት ነው። Well፣ ይህንን ካልኳችሁ እንግዲህ በቀጣይ ደግሞ ሌሎች ጠቃሚ የሆኑ የ grammar ትምህርቶችን እንለቃለን። Grammar introduction ጋር የተያያዙ ነገሮችን እንልካለን። ይጠቅማሉ ብለን እናምናለን። በሌላ ደርስ እስከምንገናኝ والسلام عليكم ورحمة الله وبركاته።